ቆርቆሮ ተነቃቅሎ ተነቃቅሎ እንደዚህ ተጠቅልለዋል ማለት ነው። ያው የበረንዳ ቆርቆሮ ብቻ ነው የቀረው፣ በረንዳው ብቻ ሁሉም ተነሳ ማለት ነው። ይሄ መስታወት የሚነሳው ተነሳ። ምንም ማድረግ አይቻልም። ያላህ ነገር እንግዲህ በቃ ምን ማድረግ ይቻላል? 11 አመት ተለፋ፣ በአንድ 11 ቀን አልፈጀም። በቃ እኛም ሚስማር እየለቀምን ነው። ይሄ ሁላ ሚስማሩ ራሱ አዲስ ነው። ለምን አይታወቅም። አላህ ከሰጣት ደግሞ አላህ ከወፈቃት ቤት ትሰራበታለች። ይሁት ቆርቆሮ ሚስማሩ ራሱ ቤቱ አዲስ ስለሆነ አዲስ ነው ሚስማሩ ራሱ ማለት ነው። ይሄንን እየለቀምን ነው፣ ቆርቆሮውን እየለቃቀምን እያነሳን ነው ማለት ነው። ይሁት አጥሩ እንዳለ ተነሳ። ይሄ ያ የታችኛው ይሄ ድርጅት ግቢ ነው እንግዲህ ሁሉም ነው በነገራችን ላይ ይሄም ተነሳ። እንደው የምለምናችሁ ነገር እንደው በአላህ ይዣችኋለሁኝ የእሷን channel share እያደረጋችሁ subscribe አድርጉልኝ፣ አጽናኑልኝ ማለት ነው። ስደት እንደገና ተመልሳ ከምትሄድ ወላሂ ዩቲዩብ ብሰራ ይሻላታል። ስለዚህ ይሁት የጣራው ሙሉ ለሙሉ ተነስቷል። የለም እነዚህ ለቀዋል። የእነዚህ ግቢ ይሁት ይሁት በቃ ሜዳ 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 ሆኗል። እነዚህ ራሱ ይኸው ቆርቆሯቸውን ሚስማራቸውን እየለቃቀሙ እቃቸውን አጠጥተው ሄደዋል። ያ ረቢ ያ ረቢ፣ ሌላ ምን ይባላል? አላህ በሰፊ እጁ ይስጣት። እኔ ሌላ ምንም አልላትም። አላህ የተካት። ዱአ አድርጉ፣ subscribe አድርጉ። 3000 ሰው አይቶታል። 3000 ምናምን ሰው ግን 1000 subscribe እንኳን ምን አለ ብሞሉላት በአላህ በቃ። እንደገና ደግሞ አንድ ነገር የምነግራችሁ ነገር ህገ ወጥ ቤት አትስሩ። በቃ አትስሩ። ህገ ወጥ ቤት አብዛኛው ሰው እኔ ሲሰራ ጉድ ያለሁኝ መቼ ማታ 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 ለሊት ለሊት ህገ ወጥ ቤት ለመስራት ጉቦ እየሰጡ ለሚሰሩ አሉ። ለምንድን ነው? ቤቱን እንዲጨረስ ማለት ነው። ከተጨረሰ በኋላ ከፈረሰ ምን ትርጉም አለው? ህገ ወጥ ቤት ወላሂ ሰራችሁ፣ ይሄ ሁሉ ነገር ከሰረ። ስንት አመት ተለፍቶ በአንድ ሰዓት የሚከስር ከሆነ እዚህ ሀገር ያሉ ሰዎች ቤቱን ሲሰሩላችሁ ለሊት ለሊት ምሳ ሰዓት ምሳ ሰዓት ጠብቀው በህግ እንኳን እንዳይያዙ ማለት ነው። ህግ የሚይዘው እኮ ህገ ወጥ ቤት ሰርታችሁ በኋላ እንዳይፈርስባችሁ ተብሎ ነዋ። እኔ መቼም በመንግስትም አልፈርድም፣ በሚያፈርሱትም አልፈርድም። በቃ ውጭ ሀገር ያለ ሰው ህገ ወጥ ነው ከተባላችሁ አትስሩ፣ አትስሩልኝ፣ አትስሩልኝ ብላችሁ እምቢ ካሉ ብራችሁን አትላኩ፣ ያዛርጉ። በቃ እኔ ሌላ ነገር አልመክራችሁም። እናንተ ላሰሙ ትችላላችሁ። አሁን ቤታችሁ ህገ ወጥ ነው የሚለውን ላሰሙ ትችላላችሁ። እዛ ሆናችሁ ያው ቦታ መገዛቱን ጥሩ ቦታ እንደተገዛላችሁ እያካበዱ ምናምን ቢነግሯችሁ ያው ቤቱ ህገ ወጥ መሆኑን ካላወቃችሁት ዝም ብላችሁ እየላካችሁ ይጨርሳል። ያውም ስንት ዓመት ተለፍቶ ያውም እንዴት አይነት ቤት ስንት አይነት ቤት አለ። አሁን ወላሂ ሁሉም ወየው ወየው እያለ ማልቀስ የያዘው ማለት ነው። ስለዚህ እራሳችሁን ጠብቁ። ህገ ወጥ ቤት ይቅርባችሁ እንደውም እና እንግዲህ እኔ ልላችሁ የምችለው ይህንኑ ብቻ ነው። እራሳችሁን ጠብቁ። ገንዘባችሁን ስንት ዓመት ተለፍቶ የሰው ፊት ገርፏችሁ እያመጣችሁ ህገ ወጥ ቤት አትስሩ። ካሁን በኋላ ያሰራችሁ አላህ ይጠብቅላችሁ፣ ያልሰራችሁም ደግሞ አትስሩ። በቃ ለአንዱ እኮ ህገ ወጥ ቤት ፈረሰበት ሲባል ለእናንተም ትምህርት መሆን አለበት። በነገራችን ላይ ኮምቦልቻ ብቻ በባለፈ በ2016 መጨረሻ የወጣው 400,000 ቤት ተመዝግቧል ማለት ነው። 400,000 ቤት ኮምቦልቻ ብቻ ማለት ነው። ወረባቦ ብትሄዱ፣ ሀይቅ ብትሄዱ፣ ደሴ ብትሉ በቃ ትላልቁን ህንፃ ራሱ አምስት ስድስት ፎቅ የተሰራውን ነው ደሴ እኔ ባለፈ ሲያፈርሱ ያየሁት። እና ህገ ወጥ ከሆነ ህገ ወጡ ሁሉም ስለሚፈርስ ህገ ወጥ አትስሩ። እንደውም መጥታችሁ ተከራይታችሁ ትኖሩበታላችሁ። የምትሰሩበትን ቦታ የምትገዙበትን ተከራይታችሁ ትኖሩበታላችሁ። ሺህ ዓመት አይኖር ወላሂ ሺህ ዓመት አይኖርም።